ለምሳሌ አሁንም ወደ ደቡብ የሀገራችን ክፍል ባለፈው በጥቂት 40 50 ዓመት አካባቢ ይመስለኛል፣ በትክክል ጊዜውን አላስታውስም፣ የሆኑ በጣም ሰፊ ማህበረሰቦች እንዳለ ወደ ቤተክርስቲያን እንምጣ ብለው ነበር አሉ። ግን ከብት አርቢዎች ናቸው። የሚመገቡት ያው ወተትና የእንስሳት ተዋጽኦ ነው። ሌላ እህል ምን የላቸው። እና ጥያቄያቸው ወደ ቤተ ክህነት ሳይቀር መጥቶ ነበር ይባላል። እኛ ኦርቶዶክስ እንሁን ግን ወተት ፍቀዱልን፣ አለዛ ምን በልተን እንኖራለን ብለው እና ምን እንደተመለሰ እንዴት እንደሆነ አልንገራችሁ፣ ተውት። ግን እንዲህ ያሉ በጣም ጥንቃቄ የሚፈልጉ ነገሮች አሉ። ሙሴስ አዘዘክሙ ዘንተ በእንተ እከይ ልብክሙ ያለው ነው ጌታ። እግዚአብሔር መፋታትን አልፈቀደም። መፋታት ኃጢአት ነው። ግን ሙሴ መፋታትን ፈቀደ ወይስ አልፈቀደም? ፈቅዷል። አሁን እግዚአብሔር አልፈቀደም፣ ሙሴ ግን ፈቀደ። ለምን መፋታትን? ለምን ሲያየው ሙሴ ሕዝቡን ሲያስተዳድር መፋታት የሚፈቀደው ሲሞት ስትሞት ነው። ስለዚህ ስትሞትበት ሌላ ማግባት ይችላል፣ ሲሞትባት ሌላ ማግባት ይችላል። እና ምን ማድረግ ጀመሩ? ውስጡን ወንዱ ሌላ ሚስት ማግባት ሲፈልግ ሌሊቱን ደብድቦ አልሞ እንዲህ ባለ ነገር ይገላታል። ሞተች፣ በቃ ሌላ ያገባል። ሚስቲቱ ደግሞ ሌላ ማግባት ስትፈልግ መርዝ በጥብጣ እንዲህ ባለ ዘዴ ትገለዋለች። ሲሞት ሌላ ታገባለች። ስለዚህ ካልተፈላለጉ መፋታታቸው አልቀረም፣ መጋደሉ ነው የተረፈው። ስለዚህ ሙሴ ምን አዘዘ? ባይሆን እንዲያው ዝም ብሎ በቃል ፈታው ፈታሁሽ ቀልድ እንዳይሆን የሚፈታበትን ምክንያት ጽፎ ይስጣታል። ምክንያቱም ዝም ብሎ አሉባልታ ነገር መጻፍ ቀላል አይሆንም። ሲጽፍ ያስባል፣ ብዙ ደረጃ አለው። ቢያንስ ይህንን ገደብ አድርጎ መፋታትን ፈቀደ። ክርስቶስ በዚህ ተግባሩ አልወቀሰውም። ባይሆን በኋላ መጥቶ ወደ ጥንት ምንነቱ ያን ሕግ መለሰው እንጂ ሙሴን አልወቀሰውም። ለምን? ሕዝቡን ለማስተዳደር ሲል ያመጣው ስርዓት ነው። ስለዚህ እንደዚህ የሚፈቀዱ ከሁኔታው አንጻር ነገሮች አሉ እና ስርዓትን ስናስተገብር በጣም ጥንቃቄ ያስፈልጋል። ዝም ብሎ ወጣ ወጣ ወረደ ወረደ ከዚህ ያለፈ በሚል አይደለም፣ ጥንቃቄ ይፈልጋል። ጌታም የዳዊትን ነገር አንስቶ ያስተማረው ነገር አለ። ማቴዎስ 12 ላይ ደቀ መዛሙርት ለምን በሰንበት እሸት ቆርጠው በሉ ብለው፣ እጃቸውን ሳይታጠቡ ለምን በሉ ብለዋል። እሸትን በሰንበት ለምን ቆርጠው በሉ ብለዋል። አዎ በኦሪቱ ሕግ ቢሆን እውነት ነው። በቀዳሚ ሰንበት እሸት ቆርጠው መብላት አልነበረባቸውም። ግን ተርበዋል። ከስርዓቱ ሰው ይበልጣል። ስርዓት የሚሰራው ለሰው ነው። ይህን መርሳት የለብንም። ስርዓት የሚሰራው እግዚአብሔር ሕጉንም የሰጠው ሰውን ለመምራት ነው። የእግዚአብሔር ሕግ መብራት ነው፣ ሸክም አይደለም። መብራት ነው። አሁን በዚህ ጨለማ መብራት ሲበራልን መብራቱ ሸክም አይደለም። አዎ ከመጠን በላይ ሲያልፍ ነው ዓይን እየወጋ መከራ የሚሆነው እንጂ እንደዚህ መብራት ጨለማ የሚያርቀው ብርሃን ነው። ሸክምም ቀንበርም አይደለም፣ መሪ ነው። እና የእግዚአብሔር ትእዛዛት ሸክም አይደሉም፣ ብርሃኖች ናቸው። ስርዓትም በዛ መንገድ ነው መኬድ ያለበት። ሰውን ባልገባ ሁኔታ ባልተረዳ ሁኔታ እንዲህ ካላደረክ እያሉ ማስጨነቅ አይደለም። ይሄን መጠንቀቅ አለብን። ዝም ብሎ እንዲህ አርግ እንዲህ አታርግ እንዲህ ባለ በማስረዳት ሰው ተረድቶ አውቆ ገብቶት ወዶት ካልሆነ ሸክም አድርገን ሰው ትልቁን ነገር እንዳያጣበት በጣም መጠንቀቅ አለብን። እና ጌታችን የዳዊትን ነገር ነው ያነሳው። ዳዊት በተራበ ጊዜ ወደ ቤተ መቅደስ፣ ያኔ ቤተ መቅደሱ አልተሰራም፣ ወደ ደብተራ ኦሪቱ ሄዶ ሊቀ ካህናት የነበረው ያን ጊዜ ሊቀ ካህናቱ አቤሜሌክ ነበር አይደል? አቤሜሌክን ጠራው። ዳዊት ቸግሮታል፣ በረሃብ ላይ ስለሆነ በጦር ሜዳ ስለሆነ እና የሚበላ እንዳለ አለው። የአቤሜሌክ ሊቀ ካህናቱ ምን የሚበላ የለውም። ስለዚህ በደብተራ ኦሪቱ በየቀኑ 12 12 ህብስት፣ የገጹ ህብስት ወይም show bread ይባላል ነበረ። ሌላ ምንም የለም። ዳዊት ካህን አይደለም። ሀብተ ክህነት አለው የሚባለው የመዘመር ሀብት ነው እንጂ ዳዊት ወገኑም ከይሁዳ ወገን ነው፣ ክህነት ከሌዊ ወገን ነው። ስለዚህ ዳዊት ካህን አይደለም፣ ሌዋዊ አይደለም፣ አሮናዊ አይደለም። ያ ደግሞ የገጹ ህብስት የሚሰጠው ለካህናት ብቻ ነው። ግን አሁን ምን ያድርግ አቤሜሌክ ሊቀ ካህናቱ? ይሄ ለአንተ አይገባም ቢለው ዳዊት የሚዋጋው የእግዚአብሔርን ጦርነት ነው፣ በረሃብ ሊሞት ነው። ስለዚህ አመዛዘንና የሚበልጠው ሰው ነው አለና ያን የገጹን ህብስት አንድ ጥያቄ ጠየቀው። ያን ዳዊት መለሰ፣ በቃ እንካ ብሎ ሰጠው። ይህ እንዲህ ችግር ሲገጥም የሚደረጉ ነገሮች አሉ ነው። ዳዊት ግን ከዛ በኋላ ብቅ እያለ እንዴት ነው አቤሜሌክ ያቻለች እያለ አልመጣም። አንድ ጊዜ ማድረጉ ግን ዕዳ በደል አልሆነበትም። እና እንደ ጊዜ ግብሩ የሚታዩ ስርዓቶች አሉ።